ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማእለቅተ ባሕር፣ ህየኒ እዴከ ትመርሐኒ ወታነብረኒ የማንከ።
እና ለኢትዮጵያውያን ሁሉ በያላችሁበት፣ እኔ ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ እባላለሁ። ከእመቤታችን ከቅድስት ድንግል ማርያም ተወልዶ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታትን በተዋሕዶ ሃይማኖት የጸናችውን ቤተ ክርስቲያናችንን በክህነት የማገለግል ኢትዮጵያዊ ቄስ ነኝ። የኢትዮጵያ አምላክ በሰዎች ዘንድ ተስፋ ከተቆረጠበት ከታላቅ የእስራት መከራ አውጥቶ አገልግሎቴን እንድቀጥል ስለጠራኝ እነሆ ይህንን መልእክት ይዤ ከፊታችሁ ቀርቤያለሁ። ከእግዚአብሔር ቃል ኪዳናት ጋር ተያይዘው በቅዱሳት መጻሕፍት ውስጥ የተመዘገቡት የሃይማኖትና የባህል፣ የእውቀትና የስልጣኔ ቅርሶች በኢትዮጵያውያን አባቶቻችንና በኢትዮጵያውያን እናቶቻችን ዘንድ እስከ ዛሬ ተከብረውና ሕያው ሆነው ሲፈጸሙ ይኸው ይታያሉ። እኛም የአሁኖቹ የኢትዮጵያ ልጆች ወንዶቹም ሴቶቹም እነዚህን የቅዱሱን ኪዳን ቅርሶቻችንን በትክክል ልናውቃቸው፣ አውቀንም ልንጠብቃቸው፣ በመጠበቃችንም ልንጠቀምባቸው፣ በመጨረሻም ለዛሬውና ለወደፊቱ የኢትዮጵያ ትውልድ ልናስተላልፋቸው ይገባናል። ከሌሎቹ የዓለም ሕዝቦች ተለይተን የምንጠራበትና ማንነታችን የሚታወቅበት ኢትዮጵያዊነታችንም ምን እንደሆነ ትርጉሙንና ምስጢሩን አጥርተን መረዳት ይኖርብናል። ይህን ዓላማ መሰረት በማድረግ የኢትዮጵያ ቅዱስ ኪዳን ቅርስ ተቋም በሚል ስያሜ አንድ ድርጅት በእግዚአብሔር ቸርነት በዋሽንግተን ዲሲ አቋቁመን ተቋሙ ተግባሩን በመጀመር ላይ ይገኛል። የተቋሙን ስራ በስነ ስርዓት በመክፈት አንደኛ ዓላማውንና አፈጻጸሙን በዝርዝር ለመግለጽ፣ ሁለተኛ ኢትዮጵያ በባለ አደራነት የምትጠብቀው ይህ የቅዱስ ኪዳን ቅርስ ምን እንደሆነ አንድ በአንድ ለማስረዳት ቅዳሜ ሚያዝያ 22 ቀን 1980 ዓመተ ምህረት ከቀትር በኋላ ከ9 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ በሃዋርድ ዩኒቨርሲቲ የአርመር ጄ ብላክበርድ ማዕከል አዳራሽ ውስጥ አጠቃላይ ስብሰባ ተደርጓል። የዚህ ቅዱስ ኪዳን ሕያው ቅርሶች እናንተው ራሳችሁ ስለሆናችሁ በስብሰባው ላይ የተነገረውን መልእክት እዚያ ላልነበራችሁት ወገኖቼ ለማድረስ በማሰብ በድምፅና በተንቀሳቃሽ ስዕል ተቀርጾ የተመዘገበውን ይህን ክንውን ስናቀርብላችሁ ደስ ይለኛል። ተቋሙን በሕግ ለማቋቋምና በይፋ ለማሳወቅ ይህንንም የመክፈቻ በዓል በማዘጋጀት የረዱኝን ሁሉ እግዚአብሔር ይስጥልኝ በማለት ውለታቸውን አስታውሳለሁ።
እህቶቼን በሙሉ እንኳን ደህና መጣችሁልን እያልኩኝ በኢትዮጵያ ቅዱስ ኪዳን ቅርስ ተቋም እንኳን መጣችሁ እላለሁ። ዛሬ ይህንን ተቋም በምንከፍትበት ጊዜ በሕሊናችን ሁላችንም ትልቅ ደስታ ይሰማናል። ይህም የሚሆንበት ዋና ምክንያት ከአገራችን ተሰደን መጥተን እዚህ የአገራችን ባህል ተለይቶን ይህንንም ባህል እንዴት አድርገን መጠበቅ እንደምንችል ከመንፈሳችን ጋር እየተጣላን በዚህ አይነት ሁኔታ ነው ያለነው። ዛሬ ለመጀመሪያ ጊዜ ይህን የነበረውን ጉድለት ንቡረ እድ አስበውበት በራሳቸው በግላቸው ተነሳስተው የተቋሙን ሂደት የተቋሙን ዓላማ ሁሉ ራሳቸው አርቅቀው አውጥተው የውስጥ ደንቡንም እንዲሁ በደንብ እንዲዘጋጅ አድርገው በዲሲ መንግስት እንዲመዘገብም እንደዚሁ ልፋት አድርገው ዛሬ ይህ ተቋም በስራ ላይ ውሏል። በስራም ላይ በሚውሉበት ጊዜ ይህንኑ የስራ ሂደት ለእናንተ ለማስተዋወቅ ያለውንም ደግሞ የወደፊት ዓላማ ለማስረዳት ነው ዛሬ እንግዲህ የተሰበሰብነው። በእውነቱ እኔ በግሌ ይህ ትልቅ ታሪካዊ ገጽ የያዘ ቀን ነው ብዬ አምናለሁኝ። የማምንበትም ዋና ምክንያት ኢትዮጵያ ታሪክ ያላት ባህል ያላት ሀገር ናት። ታሪኳና ባህሏ ከቤተ ክርስቲያኗ ጋር የተያያዘ ነው። ቤተ ክርስቲያናችን ደግሞ በሚገባ ይህንን ባህል ለብዙ ጊዜ ጠብቃ ለእኛ አስተላልፋልናለች። ጊዜ ግን በብዛት የምናየው የኢትዮጵያ ቤተ ክርስቲያን ታሪክ፣ ባህላችን፣ ሕልውናችን ከጊዜ ወደ ጊዜ እየተነደለ ከጊዜ ወደ ጊዜ የአሽቆለቆለ ወደታች እየወረደ የሚያሳዝን ሁኔታ እየተፈጠረ ነው። እንግዲህ በሀገራችን ውስጥ ሆነን ይህንን ባህልና የቤተ ክርስቲያን ትልቅነት ለመጠበቅ በማንችልበት ጊዜ እዚህ ይህንኑ ባህል ለመጠበቅ የሚያስችለን ሁኔታ በመፈጠሩ ሁላችንን ደስ የሚያሰኝና የሚያኮራ ነው። ለዚሁም ደግሞ እሳቸውን በግሌም ሆነ በእናንተ ስም እንደገና ላመሰግናቸው እፈልጋለሁ። ወደድንም ጠላን በእኛ እድሜ ያለን አባቶቻችን፣ እናቶቻችን ይህንን ባህል እናውቀዋለን፣ እንኮራበታለን። ነገር ግን በአሁኑ ጊዜ የበለጠ የሚያሳስበንና የሚያሰጋን ወጣቱ ባህሉን በሚገባ የማያውቀው እንኳን ይህንን ስራ ይሰራል ብዬ አምናለሁኝ። ወደፊትም በሙሉ ሁላችንም ድጋፋችንን እንድንሰጠው ጠይቃለሁ። እንግዲህ ዛሬ ይህንኑ ተቋም መጀመሪያም በጸሎት ከዛም በኋላ ሁኔታውን በማስረዳት እንዲረዱን ንቡረ እድ እንጠራለሁኝ። ከማድረግም በፊት እሳቸውን ማስተዋወቅ የሚያስፈልግ አይመስለኝም። ከዚህ በፊት የአክሱም ጽዮን መሪና አስተዳዳሪ ነበሩ። በቤተ ክህነት አስተዳዳሪ ነበሩ። በልዩ ልዩም ቦታዎች ሰርተዋል። በፓርላማ ጠይቅ ጠቅሻለሁ። እዛም ውስጥ ይሰሩ ነበረ ሴኔተር ሆነው። ዩኒቨርሲቲ በፎርድ ፋውንዴሽን እርዳታ የግዕዝ መጽሐፎቻችን ወደ እንግሊዝኛ የሚተረጉሙበትን ጥናቶች እያዘጋጁ ነው። እንግዲህ ይህ አሁን ከዚህ ከተቋሙ ውጭ ነው፣ ደግሞ እሱ በግላቸው የሚሰሩት ነው እና ብዙ ስራ ያለባቸው ሰው ስለሆኑ የኛ የመንፈስ ድጋፍ ያስፈልጋቸዋል። ስለዚህ እንደገና በእናንተ ስም እግዚአብሔር ያበርታው እላለሁኝ። እንደገና አንድ ደግሞ እናጨብጭብላቸው።
የተወደዳችሁ ወንድሞች፣ እህቶች፣ እግዚአብሔር በዚህ ስፍራ እና በዚህ ዕለት በዚህ በተቀደሰ ዓላማ ስላገናኘን ስላደረገው ቸርነቱና ምሕረቱ ሁሉ ኢትዮጵያ ምንጊዜም ቢሆን እጆቿን ወደ እግዚአብሔር ዘርግታ ነውና ወደ ፈጣሪዋ የምትጸልየው። ይህንን ላደረገ እግዚአብሔር ሁላችንም ተነስተን በጸሎት ወደ እግዚአብሔር እንድንለምን እለምናቸዋለሁ። በግዕዝ ኢትዮጵያ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር መንግስታትም ሁሉ እግዚአብሔርን አመስግኑ፣ ለአምላካችን ዘምሩ የሚለውን በግዕዝ ሁላችንም በህብረት ሆነን በምስጋናና በጸሎት ሆነን ኢትዮጵያ ማለት እኛ ራሳችን ነንና እጆቻችንን ብቻ ሳይሆን ልቦናችንንም ወደ እግዚአብሔር አቅንተን በመመልከት በመዘመር እንድንጸልይ አሳስባችኋለሁ። ኢትዮጵያ
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ ኢየሱስ ክርስቶስ የተመሰገነ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ዛሬ በመካከላችሁ በፊታችሁ ቆሜ እንድናገርበት መነሻ የሆነኝ የኢትዮጵያ የቅዱስ ቃል ኪዳን ቅርስ ጉዳይ ነው። ይህንን መልእክት እንዳስተላልፍ ከኢትዮጵያ አምላክ የታዘዝኩ ይመስለኛል። ይህንንም ለማለት ያስደፈረኝ ዛሬ በዚች አፍታ በዚች ቦታ ቆሜ ስለዚህ ጉዳይ እንድናገር እኔ ራሴ በግሌ እንኳን በእውኔ በሕልሜ ይሆናል ብዬ አላስብም ነበር። በዚች አፍታ በሕይወት ቆሜ በፊታችሁ ይህንን መልእክት እንዳደርስ ያደረገ እግዚአብሔር ክብር ምስጋና ይግባው። በፊታችሁም እንደዚህ ለብሼ እንድቆም ያደረገኝ የዚሁ የታሪካዊው ሕያው የሆነው የቅዱስ ኪዳናችን ቅርስ ጉዳይ ምን ያህል አሳሳቢ መሆኑን እንድትረዱትም ጭምር ነው። ለእኔ ከዚህ የበለጠ ሕይወት የለኝም። በእስር ቤትም ሳለሁ በእግዚአብሔር ቸርነት አሁን በመካከላችን ያሉት ወንድሞቻችን ጭምር በዚያም በነበርንበት ጊዜ ይህንኑ መልእክት እናገር ነበር። በዚያም የነበረውን ሕይወቴን እንደዚሁ ፈጽመዋለሁ ብዬ ነበር አስብ የነበረው። እግዚአብሔር ግን ይህ መልእክት በእስር ቤት ብቻ ሳይሆን በውጭም በስደት ላሉት እንዲደርስ ፈቃዱ ስለሆነና ዛሬም እኔ በፊታችሁ እንድቆም ካበቃኝ የዚያኑ ሕይወቴን የነበረውን አድርገው የነበረውን በዚያው መልክ በፊታችሁ ልቀርብ ይገባኛል፣ ያም ቃል ኪዳን የገባሁበት መልእክት ነው በሚል ዛሬ በፊታችሁ እንዲሆኝ ቀርቤያለሁ። ይህንንም ቅድም እንዳልኩት እናንተም ጭምር ይህንን ጉዳይ ከልብ እንድታዳምጡኝ፣ ከልብ ይህንን መልእክት እንድትቀበሉ ለማድረግ ነው። እኔ በሕይወት ቆሜ ዛሬ እዚህ መገኘቴ ለሌላ ዓላማ ነው ብዬ አልልም። ሌላ ዓላማ የለኝም። ምናልባት እግዚአብሔርም ለእኔ ሌላ ዓላማ ያለው አይመስለኝም። ለሀገሬና ለወገኖችም ሌላ አገልግሎት የምሰጠው ዓላማ ያለ አይመስለኝም። ቢኖር ይኸው ዛሬ በፊታችሁ የምቆምበት መልእክት ብቻ ነው። ስለዚህ ይህንን መልእክት እኔ በእንደዚህ ያለ ሁኔታ ሳቀርብላችሁ እናንተም በዚሁ አይነት ሁኔታ እንድትቀበሉኝ ነው የምለምናቸው። እንግዲህ እኛ ኢትዮጵያውያን ማንን ዛሬ ከእንዲህ ያለው ዘመን ደርሰን ይህንን አይነት ሕይወት እንድናሳልፍ የሆነው ለምንድን ነው? ምናልባት እያንዳንዱም ኢትዮጵያዊ ወንዱም፣ ሴቱም፣ ትልቁም ትንሹም በማወቅም ባለማወቅም ኢትዮጵያዊነቴ ምንድን ነው? ማነኝ እኔ የሚሉት ብዙ ጥያቄዎች አሉ። ለእነዚህ ሁሉ ጥያቄዎች ግን በቂ የሆነ መልስ አለ። ኢትዮጵያዊነት የሚያኮራ፣ የሚያስመካ፣ የሚያስደስት መሆኑን ከኛ ከራሳችን ከኢትዮጵያውያን ይልቅ ሌሎች በቃልም በጽሁፍም የሚናገሩትን ሁላችሁም ታውቁታላችሁ። እንግዲህ እኛን ኢትዮጵያውያን ከሌሎች የዓለም ሕዝቦች ሁሉ የተለየን የሚያደርገን ምንድን ነው? እኛ የእግዚአብሔር ቃል ኪዳን ጠባቂዎች ነን። በመጽሐፍ ቅዱስ ውስጥ የተመለከቱት ቃል ኪዳኖች ሁሉ ዛሬ ካሉት የዓለም ሕዝቦች ሁሉ ይልቅ ተለይተው በኢትዮጵያውያን ሕይወት ላይ ከቀድሞ ጀምሮ እስከ ዛሬ ድረስ ተዋህደው በዚያ በእነሱ መስዋዕትነት እየተንጸባረቀ ዛሬ አለ፣ ወደፊትም ይኖራል። እንግዲህ ይሄ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነት ምንድን ነው ለሚለው ወይም ማነኝ ለሚለው ማንነታችንን ልናውቅ የምንችልበትን መንገድ እያንዳንዳችን እንድንጠይቅ ጠይቀን እንድንረዳ ያስፈልጋል ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ ከመጀመሪያው ጀምሮ እስከ መጨረሻው ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ ያሉትን ቃል ኪዳኖች ስናያቸው ሰባት ናቸው።
እነዚህ ሰባት ቃል ኪዳናት እግዚአብሔር ከሰው ልጆች ጋር ያደረጋቸው ሆነው ነው የምናገኛቸው። እነዚህን ቃል ኪዳናት ከእግዚአብሔር ጋር አድርገን የዚያ ቃል ኪዳን ፈጻሚዎች እንድንሆን የመረጠው እግዚአብሔር እኛ ኢትዮጵያውያንን መሆኑን ራሱ መጽሐፍ ቅዱስ ራሱ ታሪክ ሲመሰክር እናገኘዋለን። የመጀመሪያው ቃል ኪዳን እግዚአብሔር ከአዳምና ከሔዋን ጋር ያደረገው ነው። ቀጥሎ ከኖህ ጋር ያደረገው፣ ሶስተኛው ከመልከ ጼዴቅ ጋር ያደረገው፣ አራተኛው ከአብርሃም ጋር ያደረገው፣ አምስተኛው ከሙሴ ጋር ያደረገው ቃል ኪዳን ነው። ስድስተኛው ከዳዊት ጋር ያደረገው፣ ሰባተኛውና የመጨረሻው ራሱ ባለቤቱ ኢየሱስ ክርስቶስ ሰው ሆኖ የፈጸመው አዲስ እና ዘላለማዊ ሕያው ቃል ኪዳን ነው። እነዚህ ሁሉ ሰባቱም ቃል ኪዳናት ተፈጻሚነት ያላቸው ሆነው የሚታዩት ቀድሞም ሆነ ዛሬ በእኛ በኢትዮጵያውያን ዘንድ ብቻ ነው። ይህንን የምናውቅ ኢትዮጵያውያን ስንቶቻችን ነን? ይህንን ባለማወቅ ምክንያት በየግል ሕይወታችን ላይ ብዙ ውድቀትና ጥፋት የደረሰ ስንቶቻችን ነን? ከግል ደግሞ አልፎ በማህበራዊ ሕይወታችን በሀገር ደረጃ ሁሉ በሚደርሱት ውድቀቶች ለደረሱት ውድቀቶች ይህንን ባለማወቅ ምክንያት የደረሱት ስንቶች ናቸው? ታሪካችንን ዛሬ ካለንበት ጀምሮ ወደኋላ ብንመለከት ሁልጊዜ የእኛ ውድቀታችንም መነሳታችንም ከዚህ ቃል ኪዳናችን ጋር፣ ህልውናችንም ከዚህ ቃል ኪዳን ጋር የተሳሰረ ሆኖ ነው የምናገኘው። ስለዚህ እያንዳንዱ ኢትዮጵያዊ እና ኢትዮጵያዊት የዚህ ቃል ኪዳን ተቀባዮች፣ አስተላላፊዎች፣ ሕያው ቅርሶች እንዲሆኑ እግዚአብሔር ያደረገ መሆኑን እያንዳንዱ ኢትዮጵያዊና ኢትዮጵያዊት ማወቅ አለብን። ስለዚህ የመጀመሪያው ቃል ኪዳን አዳምና ሔዋን የተቀበሉት በሀገራችን በኢትዮጵያ መሆኑን አባቶቻችን ሲያያዝ የመጣው ታሪካችን ይነግረናል። ይህንን ግን የምናምን ስንቶቻችን ነን? ብዙውን ጊዜ የእኛን ታሪክ የእኛን ያለንን ይዞታ የሚያውቁና የሚነግሩን የውጭዎች ናቸው እንጂ እኛ ራሳችን አይደለም። ብዙውን ጊዜ እኔ በሕይወቴም ደርሶ እንዳየሁት የራሳችን የሆነውን በአጉል አስተያየት በንቀትና በውርደት እንመለከተዋለን እንጂ ይህ እውነት ነው ወይ ብለን እንኳን ተከታትለን ለማወቅ አንሞክርም። ቅድም እንዳልኩት ይሄ በመሆኑ ምክንያት ነው ዛሬ ባለፉትም ዘመናት ሁሉ በታሪካችን ታላላቅ መከራ እየደረሰብን ያለፍ ነው። ስለዚህ እነዚህን ታሪኮቻችንን የእነዚህን ቃል ኪዳን ከእግዚአብሔር ያገኘናቸው ማወቅ አለብን። ቃል ኪዳን በሁለት ወገኖች መካከል የሚደረግ ነው። አሁን የምንነጋገርበት ቅዱስ ቃል ኪዳን የሚባለው በእግዚአብሔርና በሰዎች መካከል የተደረገ ነው። ይህንን ቃል ኪዳን መጠበቅ ግዴታችን ነው። እኛ እንደ ተራ ሕዝብ የምንታይ አይደለንም። ለምን? ከእግዚአብሔር ጋር በቃል ኪዳን ተሳስረናል። ከቀድሞ ጀምሮ ቅድም ካልኩት ከአዳምና ከሔዋን ቃል ኪዳን ጀምሮ እስከ መጨረሻው ድረስ በዚህ ቃል ኪዳን ተሳስረናል። ይህን ቃል ኪዳን እግዚአብሔር ይጠብቃል።
አሉ። እነዚያን መቀበል አለብን። ዛሬ ያንን እየተቀበልን ነው ያለ ነው። ስለዚህ ነው ይህንን የቅዱስ ኪዳን ቅርስ ተቋም አቋቋምና እኛ ዛሬ ያለነው ከአባቶቻችን የተረከብነውን ከእናቶቻችን የተረከብነውን ለልጆቻችን ደግሞ ማስተላለፍ ግዴታችን የሚሆነው። ስለዚህ ይህንን ቃል ኪዳን እያንዳንዳችን እንድናውቅ ይህን መልእክት ለማስተላለፍ እኔም ግዴታ አለ፣ ሁላችንም ግዴታ አለ። የእኛ አባቶች ታሪካቸውን፣ ትውልዳቸውን፣ ዘራቸውን፣ ሕዝብነታቸውን፣ አገርነታቸውን፣ መንግስታቸውን፣ ክህነታቸውን ሁሉ የሚቆጥሩት ከአዳምና ከሔዋን ነው። ሌሎች ሕዝቦች ከአንዳንድ መሰረት መነሻ ከሚሆኑ አበው ሲቆጥሩ፣ እኛ ግን የምንቆጥረው ሁልጊዜ ከአዳምና ከሔዋን። እኛም አባቶቻችንም ሲያያዝ እንደመጣው ዛሬም የዘመኑ እውቀት እና ጥበብ እንደሚገልጠው የሰው ልጅ የተፈጠረው በኢትዮጵያ መሆኑን ቀድሞ አባቶቻችን ይነግሩን የነበረው ዛሬ በዘመኑ ጥበብ ተረጋግጦ እናየዋለን። ስለዚህ የአዳምና የሔዋን ቃል ኪዳን በእኛ በኢትዮጵያውያን ዘንድ የተከበረ ሆኖ የተያያዘ ሆኖ እስከ ዛሬ ድረስ እንናገረዋለን። መሰረት አድርገን ይዘነዋል ማለት ነው። በመጽሐፍ ቅዱስም አዳምና ሔዋን በተፈጠሩባት በኤድን ገነት የሚፈሰው ወንዝ ከዚያ የሚወጡት የሌሎቹ ይከባል ተብሎ ከተነገረው አገር በመጽሐፍ ቅዱስ ስሟ የተጠራ ኢትዮጵያ ናት። የኢትዮጵያን ምድር ይከባል ብሎ የተናገረ እና አባቶቻችን እንደሚነግሩን ሙሴ ኦሪትን የጻፈው ከግብፅ በደረሰበት ስደት ምክንያት ወደ ኢትዮጵያ ተሰዶ በመጣ ጊዜ በኢትዮጵያ ያለውን እውቀት ስለተረዳ ስላገኘ ያንን ባየው ያንን በተመለከተው የኤድን ገነት ትገኝበት የነበረው በኦሪት ዘፍጥረት የተጻፈውን ሁሉ ጽፎ ይዞ እንደሄደ አባቶቻችን ይናገራሉ። ታሪካችን መሰረታችን ይሄ ነው። በመጽሐፍ ቅዱስም ኢትዮጵያዊት ሚስት እንዳገባ ሙሴ ተጽፏል። የሚያስደንቀው መጽሐፍ ቅዱስ ውስጥ ያሉትን እኛ አይደለንም የጻፍነው፣ ሌሎች ናቸው የጻፉት። ያንንም የእግዚአብሔር ኃይል ነው። እስራኤል ሙሴ ኢትዮጵያዊት ሚስት ስላለችው እሷን ይዞ ወደ ምድረ ከነዓን ለመሄድ አብሯት ይዟት ስለነበረ በዚህ ቀንተው ወንድሙ አሮንና እህቱ ማርያም በቅንዓት ተነስተው ይህንን ጥፋት ሊያደርጉ በሞከሩበት ጊዜ እግዚአብሔር ተቆጥቶ በእነሱ ላይ ያደረገውን መጽሐፍ ቅዱስ ይነግረናል። የእግዚአብሔር ኃይል ነው እዚያ ውስጥ ሙሴ ወደ ኢትዮጵያ መምጣቱን ኢትዮጵያዊት ሚስት ያገባ መሆኑን እንዲጻፍ ያደረገ የእግዚአብሔር ኃይል ነው። ከዚያ ቀጥሎ የኖህ የሚባለው እኛ ብቻ ነን የኖህ ልጆች ነን የምንል፣ ይሄም ለኖህ የተሰጠው የቃል ኪዳን ምልክት ቀስተ ደመና ነው። እኛ የቀስተ ደመናውን ሰንደቅ ዓላማችን ብለን ይዘን እንሰራበታለን። ይሄ አረንጓዴ፣ ቢጫ፣ ቀይ ብለን የምንጠቀምበት ሰንደቅ ዓላማችን ቀስተ ደመና ከእግዚአብሔር ያገኘነው ሰንደቅ ዓላማ ነው እንጂ ከሰው ያገኘነው አይደለም። በሐዲስም የማርያም መቀነት እየተባለ ኢትዮጵያ የምትታጠቀው መቀነቷ እሱ ሆኖ እናየዋለን። ስለዚህ ይህንን ሰንደቅ ዓላማው አድርጎ የሚኖር ሕዝብ በዓለም ላይ የለም። የኖህን የቃል ኪዳን ምልክት ሰንደቅ ዓላማችን አድርገን የምንከተለው ከእግዚአብሔር ያገኘነው አድርገን የምንሰራበት እኛ ኢትዮጵያውያን ብቻ ነን። ደግሞ ብዙ እንደምታውቁት በዓለም ላይ በመጽሐፍ ቅዱስ ትምህርት መሰረት የኖህ ልጆች ሶስት ናቸው፦ ካም፣ ሴም፣ ያፌት። በዓለም ላይ ያሉ ሕዝቦች ሁሉ እንደ መጽሐፍ ቅዱሱ የሶስቱ ዘሮች ልጆች ነን ነው የሚሉት። የጥቁሮች ካማውያን ነን፣ ነጮች ያፌታውያን ነን፣ ደግሞ መካከለኛው እና የምስራቁ ሕዝብ እስራኤልና አረቦችም ጭምር ሴማውያን ነን ነው የሚሉት። እኛ ኢትዮጵያውያን ግን ከነዚሁ ከሶስቱ ከሁሉ የተገኘን ነን ብለን አምነን ካምንም ሴምንም ያፌትንም እነዚህንም ሶስቱን ይዘን የሶስቱም ልጆች ነን ብለን የምንኖረው። ስለዚህ የኖህ ልጆች ነን እንድንል የሚያደርገን ይሄ ነው። ይሄ በመሆኑ ምክንያት ነው ከማናቸውም አይነት ዘር ጋር በምንደባለቅበትና በምንኖርበት ጊዜ ሁሉ የዘር ችግር ሳይደርስብን ተስማምተን ለመኖር የምንችለው በዚህ ምክንያት ነው። በዚህ ምክንያት የሃይማኖቱም፣ የባህሉም፣ የመልካችንና የሌላው ሁኔታችን ብቻ ሳይሆን በአጠቃላይ ከሁሉ ጋር አዛምዶን አንድ አድርጎ እንገኛለን። ለእግዚአብሔር ክብር ምስጋና ይግባውና የጌታችን መድኃኒታችን ኢየሱስ ክርስቶስ ዘሩ ከነዚህ ከሶስቱ ዘሮች የተገኘ በመሆኑ ምክንያት የዓለምን ሕዝብ ሁሉ በዘር አንድ እንዲሆን አድርጎታል። ይህንኑም የጌታችንን የትውልድ ሐረግ የጻፉትን ማቴዎስንና ሉቃስን ብንመለከታቸው እነዚህን ሶስት ዘሮች በሌሎች የሚባለው ሴማዊ ነው ይባላል። እስራኤላዊ ነው፣ ይሁዲ ነው ለማለት ክርስቶስን ሴማዊ ነው ብቻ የሚል ልማድ ተያይዞ፣ ግን በእኛ በኢትዮጵያውያን ሁሉንም ዘሮች የያዘ መሆኑን ያው ማቴዎስ በተለይ በጻፈው የትውልድ ታሪክ ላይ የሳራን፣ የርብቃን፣ የራሔልን ስም ሳያነሳ በዘር ውስጥ የሩትን፣ የማርታን፣ የራኬብን፣ የትዕማርን የእነዚህን የካማውያንና ሳባውያን ያፌታውያን የሚባሉትን ሁሉ ጨምሮ የክርስቶስ ዘር ከነዚህ መሆኑን ገልጦታል። ስለዚህ በዚህ ምክንያት እኛም የኖህ ልጆች መሆናችንን የምናሳይበት ምልክታችን ሰንደቅ ዓላማችን ሆኖ እናየዋል። ይህን የሚያደርግ የኢትዮጵያ ሕዝብ ብቻ ነው። ከዚህ ቀጥሎ መልከጼዴቅ ያው እሱም ከነዚህ ከሶስቱ ዘሮች የተገኘ በመሆኑ ከኖህ ሲያያዝ የመጣውን ቃል ኪዳን ወራሽ ሆኖ ያንን ቅርስ ከአዳም ጀምሮ ሲያያዝ የመጣውን ቅርስ እንዲጠብቅ በኢየሩሳሌም ተገኝቶ ያንን የሁሉም እግዚአብሔር ለሁሉ የሰጠውን ለሁሉም ዘሮች የሰጠውን ጸጋ ተረካቢ ሆኖ የእግዚአብሔር ካህንና የሰላም ንጉሥ ተብሎ በኢየሩሳሌም በብሕትውና የሚኖር ሆኖ አብርሃምን ሲባርከው እናገኘዋለን። በመጽሐፍ ቅዱስ ውስጥ ያችም ስሙ የእሱ ታሪክ ትልቅ ሲሆን በመጽሐፍ ቅዱስ ውስጥ ለጥቂት ብልጭ ብላ እንደ ብርሃን የታየችው ይህንን እውነታ ለዓለም ሕዝብ ዛሬ ላለ ነው ለማስረዳት ነው። እንግዲህ በእንደዚህ ያለ ሁኔታ መልከጼዴቅ የቃል ኪዳን ምልክት አድርጎ በእግዚአብሔር ፊት ያቀርብ የነበረው ህብስትና ጽዋውን ነበር። አብርሃም ወደ እሱ ሲመጣ አብርሃምን የባረከው መልከጼዴቅ ነው። አብርሃምን ያህል ሰው በረከትን ያገኘው ከመልከጼዴቅ ነው።
ኢትዮጵያዊ ነው ማለት ነው። የቃል ኪዳን ምልክቱ የሆነው ህብስትና ጽዋ ስለነበረ እኛ ኢትዮጵያውያን ይህንን ህብስትና ጽዋ በማናቸውም ስርዓታችን ከልደት ጀምሮ እስከ ሞት ድረስ በግላችን ሆነ በቤተሰብ ሆነ በማህበራዊ ኑሯችን ሆነ በአጠቃላይ ህብስትና ጽዋ የስነ ስርዓታችን ምልክት አድርገን የምንጠቀም እኛ ኢትዮጵያውያን ብቻ ነን። በሐዘን ጊዜ እንኳን ወደ ለቅሶ ከሬሳ ጋር አብሮ የሚሄድ በእጃችን እንኳን እንዳይቀር ተብሎ ዛሬ ድረስ ይህ ይደረጋል። ስለዚህ የመልከ ጼዴቅን የቃል ኪዳን ምልክት ይዘው የሚሰሩ የኛ ወገኖች ብቻ ኢትዮጵያውያን ብቻ ነው። እንግዲህ ከዚህ ቀጥሎ ያለው የአብርሃም ከእግዚአብሔር ጋር የነበረው የቃል ኪዳን ምልክት ግርዛት ነው። ይህንን የሚያገኘው በእግዚአብሔር በማመኑ ምንም ምንም ነገር ሳያገኝ ምንም ነገር ሳይደረግለት በእግዚአብሔር በማመን ብቻ ጽድቅ ሆኖ ተቆጠረለት። ወይም እምነቱ ጽድቅ ሆኖ ተቆጠረለት ይባላል። ከዚያ በኋላ ያው ግርዛት ምልክት የሚሆን ከሱ ጀምሮ ወንድ የሆነ ሁሉ እንዲገረዝ በተባለው መሰረት ባህል ያለን መሆናችንን የምናየው እስከ አብርሃም ድረስ፣ ከአብርሃምም በኋላ ታቦተ ጽዮን ኦሪት ወደ ሀገራችን እስክትመጣ ድረስ በእግዚአብሔር አምልኮ የነበርን ሕዝቦች ነን። ሌላ የምናውቀው አልነበረም። ንግሥተ ሳባ ወደ ሶሎሞን ወደ ኢየሩሳሌም እንድትሄድ ምክንያት ይሆናል። በዚያን ጊዜ በዓለም የነበረው ሕዝብ ሁሉ አምልኮ ባዕድ ነበር ይፈጽም የነበረው፣ ወይም በፀሐይ ወይም በጣዖት ወይም በአንዳች የሥነ ፍጥረት ያመልክ ነበር እንጂ በአንድ እግዚአብሔር የሚያመልክ ሕዝብ አልነበረም። ኢትዮጵያ ብቻ ነበረች በዚያን ጊዜ ታመልክ የነበረው። በአካባቢያችን የነበረው የግብፅ ሕዝብ፣ የባቢሎን፣ የፋርስ፣ ሌሎችም የነበሩት ሁሉ በምስራቅም የነበሩት ሁሉ በጣዖት ነበር ያመልኩ የነበረው። ስለዚህ እግዚአብሔር ያነገሰው ንጉሥ፣ እግዚአብሔር የመረጠው ሕዝብ ተነስቷል እና በኢየሩሳሌም ቤተ መቅደስ ሊሰራ ነው የሚል ዜና ሲሰማ ይሄ እውነት ነው ወይ በሚል መነሻነት እግዚአብሔርም የራሱ እቅድ አለውና ይህን ለማየት ያቺ በዘመኑ የነበረች ንግሥት ከኢትዮጵያ ተነስታ ኢየሩሳሌም ድረስ ሄደች። ያንን መስዋዕት ለእግዚአብሔር ሲያቀርብ ባየች ጊዜ መጽሐፍ ቅዱስ እንደሚናገረው ነፍስ አልቀረላትም ከደስታዋ ብዛት የተነሳ። ይሄ በጆሮዋ የሰማችው በጆሮዋ የተነገረው እውነት ሆኖ በዓይኗ በማየቷ ደስታዋ ከፍ ያለ ነበር። ስለዚህ ኦሪት ወደ ኢትዮጵያ ከመምጣቷ በፊት ኢትዮጵያ በእግዚአብሔር አምልኮ የነበረች መሆኗን ብዙ ምልክቶች አሉ። ስለዚህ አብርሃም ጽድቅ ሆኖ ተቆጠረለት የሚባለውን ሃይማኖት ኢትዮጵያውያን አባቶቻችን በቀጥታ ከፈጣሪያቸው ጋር የሃይማኖት ግንኙነት ስለነበራቸው እንደ አብርሃም ነበሩ። የአብርሃም ልጆች ነን የሚያሰኘን አንዱ ይሄ ነው። ግርዛቱንም ደግሞ ተቀብለን እስከ ዛሬ ድረስ ምንም ሃይማኖት ባይሆን ስርዓት ነው ብለን ከእግዚአብሔር የተሰጠ ስርዓት ነው ብለን እስከ ዛሬ ድረስ እንጠቀምበታለን፣ እንሰራበታለን። የአብርሃምን ቃል ኪዳን። ከዚያ ቀጥሎ የሙሴ ሕገ ኦሪት። ሕገ ኦሪት በኢትዮጵያውያን ዘንድ ብቻ ነው ስትፈጸም የምናየው። በሌላ በማናቸውም አይነት ሕዝብ ዘንድ ስትፈጸም አናየም። ማለት ስርዓቷ ከእግዚአብሔር የተገኘ ስለሆነ ልንተዋቸው የማንችል ከኦሪቱ ሲያያዙ የመጡ ልማዶች፣ ባህሎች አሉ። ለምሳሌ ከኦሪቱ አንዱ በፋሲካ ጊዜ እግዚአብሔር እስራኤልን አዟቸው ነበር የፋሲካ በግ እንዲያርዱ። ያ የፋሲካ በግ ክርስቶስ በመስቀል ላይ በተሰቀለ ጊዜ አልፏል፣ ቀርቷል። ነገር ግን ከባህላችን ጋር የተያያዘ ከኦሪቱ ያገኘነው በመሆኑ ምክንያት እስከ ዛሬ ድረስ በትንሣኤ ጊዜ ክርስቲያኖች ስንሆን በስጋዊ በኩል በየቤታችን በግ ይታረዳል፣ በግ የሌለው ዶሮ ያርዳል። ከዚያ ደግሞ የክርስቶስን ስጋና ደም እውነተኛው የፋሲካ በግ እሱ ነውና በቤተ ክርስቲያን ተሰብስበን ደግሞ ስጋውን ደሙን በመቀበል የእሱን ስጋ የእሱን ደም በመብላት በመጠጣት እናሳልፈዋለን። ስለዚህ በኦሪቱ ስርዓት መሰረት ከእግዚአብሔር የተሰጠውን ሕግ እና ስርዓት እንፈጽማለን። ጽላት ነው። አሁን እግዚአብሔር ለሙሴ ሕጉን ጽፎ የሰጠው በጽላት ላይ ነው። ያ ጽላት በእስራኤላውያን ዘንድ ሊፈጸም ሊጠበቅ ስላልተቻለ እግዚአብሔር እስራኤል መጥፋታቸውን የሚጠፉ መሆናቸውን ባወቀ ጊዜ የባቢሎን ንጉሥ ናቡከደነጾር መጥቶ በእነሱ ላይ በመጣው ፍዳ ምክንያት እነሱንም የሚያጠፋ ሀገራቸውንም የሚያጠፋ መሆኑን ያወቀ እግዚአብሔር ያቺ ጽላት ተጠብቃ እንድትኖር ስለፈለገ ያው ንግሥተ ሳባን ወደ ኢየሩሳሌም ሄዳ ከምኒልክ ከሶሎሞን ጋር ተገናኝታ በእሷ ምክንያት ያው ምኒልክ በእሱ ምክንያት ታቦተ ጽዮን ወደ ኢትዮጵያ እንድትመጣ በማድረጉ ያቺ ጽላት እስከ ዛሬ ድረስ በሀገራችን እንዳለች ታምኖ ሕያው በሆነ ሁኔታ እየተጠበቀች እየተከበረች አለች። ግን አምልኮ አይፈጸምባትም። ያው የተቀደሰች ታሪካዊ ቅርስ ናት ተብላ የተለየ ቦታ ተዘጋጅቶላት በአዲሱ ሕገ ወንጌል መሰረት ደግሞ ቤተ ክርስቲያን ተሰርቶ የክርስቶስ ሥጋና ደም የሚፈተትበት የሚዘጋጅበት ቦታ ተዘጋጅቶ በእንደዚህ ያለ ሁኔታ ይሄ ባህላችን ተጠብቆ ይኖራል። እንግዲህ ይህን አይነት ስርዓት እና የቅርስ ጥበቃ በማንም ሕዝብ ዘንድ የለም፣ በእስራኤሎችም ዘንድ የለም። ይሄ ያለው በእኛ በኢትዮጵያውያን ዘንድ ብቻ ነው። ታቦተ ጽዮንን ደግሞ ለምን ኢትዮጵያውያን ባደራ እንዲጠብቁ አደረገ እግዚአብሔር? በመጽሐፍ ቅዱስ ስንመለከት እስራኤል ሁልጊዜ ለቃል ኪዳን ባለአደራነት የማይበቁ ሆነው ነው ይገኙ የነበረው። ሁልጊዜ እግዚአብሔርን ሲያሳዝኑት ነበር የሚገኙ። ጦርነት ለመጋጠም ብለው ይሄዱና ድል በሚሆኑበት ጊዜ ድል የሆነው እኮ የእግዚአብሔርን ታቦት ስላላመጣን ነው ብለው የእግዚአብሔርን ታቦት ታቦተ ጽዮንን ይዘው መሰለፍ ይሞክራሉ። እግዚአብሔር ተቀይሟልና ያቺ ታቦተ ጽዮን ከነሱ እጅ ወጥታ በአረማውያን በአሕዛብ በጠላቶቻቸው እጅ ትማረክ ነበር። በእነሱ እጅ እንድትቀመጥ እግዚአብሔር አልፈለገም ነበር። ስለዚህ በአረማውያን እጅ ሆና በየከተማዎቻቸው ደግሞ የእግዚአብሔር ታቦት መሆኗን ለማረጋገጥ በእነሱ ዘንድ ደግሞ መቆየት የማይገባት መሆኗን ለማሳየት ከተማቸውን በመቅሰፍት በበሽታ በደዌ ይመታባቸው ነበር እና ጣዖታቸውንም ቤተ መቅደሳቸውንም ያፈራረስባቸው ነበር ያለችባቸው። በዚህ ጊዜ ከአንዱ ከተማ ወደ አንዱ ከተማ እያዘዋወሩ ቢያስቀምጡ በአምስት ከተሞችም እንዲሁ ያለ ሁኔታ ስለደረሰ በመጨረሻ ወደዚያው ወደ ወደደችበት ትሂድ በሚል የሚገባውን አክብሮት አድርገው ተአምራዊ በሆነ መንገድ ሰተት ብላ በሰረገላ ላሞች እየሳቡ ወደ አንድ የግል ሰው ግለኛ የሆነ ጻድቅ ወደሆነ ሰው ቤት አሚናዳብ ወደሚባል ቤት እንድትሄድ አደረገ እግዚአብሔር። ዳዊት እስኪነሳ ድረስ እስራኤል ኧረ ታቦተ ጽዮን የት ናት ብለው እንኳን አልፈለጓትም። እሱ ነው ከነገሰ በኋላ እኔ በቤተ መንግስት ተቀምጬ በኢየሩሳሌም ሆኜ ታቦተ ጽዮን የት ናት? እንዴት የእግዚአብሔር ታቦት በአንድ ግለኛ ሰው ቤት ትቀመጣለች? ብሎ የእግዚአብሔር ወዳጅ ስለሆነ እሱ ነው ወደ ኢየሩሳሌም ያስመጣ። እንግዲህ እንደዚህ ላሉት ሕዝቦች ይችን ታቦተ ጽዮን እግዚአብሔር ኢየሱስ ክርስቶስ እስኪመጣ መልእክቷ እስኪፈጸም ድረስ ሊተዋት አልፈለገም። ስለዚህ በዚህ ምክንያት ነው ታቦተ ጽዮን ወደ ሀገራችን እንድትመጣ ያደረገ እግዚአብሔር። በመምጣቷ ምክንያት አባቶቻችን በጉዲት ጊዜ፣ በግራኝ መሐመድ ጊዜ፣ በልዩ ልዩ ፈተና ጊዜ እየተሸከሙ አገር ለአገር እየተሰደዱ እስከ ዛሬ ድረስ ይህን አደራቸውን ጠብቀው የታቦተ ጽዮን መልእክቷ ከተፈጸመ በኋላ እንኳን ሕገ ወንጌልን ከተቀበልን በኋላ እንኳን እንግዲህ ወዲህ ምን ታደርግልናለች ብለው አልተዋል። ባህሉን፣ ስርዓቱን የእግዚአብሔር ቃል ኪዳን ናት አንተዋትም ብለው እስከ ዛሬ ድረስ ተጠብቃ ትኖራለች። በአክሱም ማለት አለች የለችም የእግዚአብሔር ምስጢር ነው። ይሄ ማንም ያያት ማንም ሊነካት የሚችል የለም። የደፈረ ሕይወቱን ያጣ ነበር በቀድሞም ጊዜ ከዚያም በኋላ። እኛ ኢትዮጵያውያን ግን ትኑር አትኑር አይደለም፣ ዋናው ነገር ከእግዚአብሔር ያገኘነውን ቃል ኪዳን። እንግዲህ ተመልከቱ አባቶቻችን እንዴት አድርገው የእግዚአብሔርን አደራ እንደሚጠብቁ ከራሳቸው ከሕይወታቸው አብልጠው ነው የእግዚአብሔርን ቃል ኪዳን የሚጠብቁ። ዛሬ ብዙዎቹ ለምንድን ነው እናንተ ኦሪታውያን ናችሁ ይሉናል። በብዙ አምልኳችን በታቦት በምን እኛ ጥንታዊውን ጽላቱን አይደለም የምናከብረው። እኛ ጽላት ብለን ዛሬ በየቤተ ክርስቲያኑ የሚዘጋጀው በዚያ በኃይላችን በዚያ ከእግዚአብሔር ባገኘነው ስርዓት መሰረት ተያይዞ ከእግዚአብሔር ያገኘነው ነውና ሕገ ወንጌልን ደግሞ በዚያ መስርተን የክርስቶስን ስጋና ደም በዚያ ላይ እንፈትትበታለን። የእግዚአብሔር ስም ተጽፎበት የክርስቶስ ስም ተጽፎበት በሚል በዚያ ተመስርቶ ይህንን ሃይማኖታችንን ወንጌልን በዚሁ ቀጥለንበታል። ይሄ በመሆኑ ቅድም እንዳልኩት ብዙዎቹ ለምን እንዲሆነ ይሉናል። ምን እናድርግ? እኛ የእግዚአብሔር ቃል ኪዳን ባላደራዎች ጠባቂዎች ነው፣ ልንተው አንችልም። መጽሐፍ ቅዱስን ማን ነው ይሄ ከዚህ ወዲህ አያስፈልግም ብሎ ገንጥሎ የሚተው? ብሉይ ኪዳን አያስፈልገንም ብሎ ወዲያ የሚጥል ማን ነው? የለም። ዛሬ ድረስ እናነበዋለን። ዛሬ ድረስ እንጠቀምበታለን። እኛም ያንን ቃል ኪዳን ከእግዚአብሔር ያገኘነው ብለን በክርስትና እምነት ለውጠን ይዘን እንጠቀምበታለን። ይሄ አምስተኛው ነው። ስድስተኛው የዳዊት ቃል ኪዳን ነው። እግዚአብሔር ለዳዊት የገባለት ቃል ኪዳን አለ። ይኸውም ስላስደሰተው ነው። ለሁሉም ስላስደሰታቸው ነው ቃል ኪዳን የገባላቸው። ለዳዊት ካንተ በሚወለደው የዘላለም መንግስትን ለልጅህ ለሱ እሰጣለሁ፣ የዘላለም ዙፋንን አወርሰዋለሁ ብሎ ይህን ቃል ኪዳን ሰጥቶት ነበር። ስለዚህ ያ የዳዊት ልጅ ማን ነው? ጌታችን ኢየሱስ ክርስቶስ ነው። የዳዊት ልጅ ክርስቶስ ሆይ እየተባለ ያኔ በዘመኑ ይቀበሉት ይጠሩት የነበረው በዚህ ምክንያት ነው። ስለዚህ ያንን ቃል ኪዳን እግዚአብሔር በማጽናት ያው ጌታችን ኢየሱስ ክርስቶስ የዳዊት ልጅ ተብሎ በዳዊት ዘር ሥጋ ለብሶ ሰው ሆኖ የዘላለም ንጉሥ ሆነ እና ያ ሞዓ አንበሳ ዘእምነገደ ይሁዳ የሚለው በራእየ ዮሐንስ ላይ የተጻፈ ቃል ነው። ይህም ዮሐንስ በመንፈስ ወደ መንግሥተ ሰማያት ሄዶ የእግዚአብሔርን መንግሥት በሚያይበት ጊዜ አንድ መጽሐፍ በዙፋኑ ላይ ካለው ከእግዚአብሔር እጅ ነው ሰባት ማኅተሞች እንደታተሙበት ሲወጣ ያያል። ያንን መጽሐፍ የሚዘረጋው ማኅተሞችንም የሚፈታ ሰው ይጠፋል። በዚህ ጊዜ ማን ይህንን የሚፈታ ይህንን የሚዘረጋ ጠፋ የሚል ድምፅ ተሰምቶ በዚህ ምክንያት ዮሐንስ እስከ ማልቀስ ይደርሳል። በዚህ ጊዜ አታልቅስ፣ ከይሁዳ ነገድ የሚወለደው አንበሳ፣ ከዳዊት ዘር ስር የሚወለደው አንበሳ እርሱ ይፈታዋል፣ እርሱ ነው ድል የሚያደርግ የሚል ቃል ይሰማል። በዚህ ጊዜ ያ የታረደ በግ መስሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ያንን መጽሐፍ ዘርግቶ ያንን ሰባቱን ማህተም ከፍቶ ሲያይ ይመለከታል። በዚህ ምክንያት እሱም በሰማያት ያሉት ሁሉ ምስጋና ያቀርባል። እንግዲህ ሞዓ አንበሳ ዘእምነገደ ይሁዳ የሚለው ቃል የማን? የኢየሱስ ክርስቶስ ነው። አንበሳ የተባለ ኢየሱስ ክርስቶስ ነው። አሸናፊ የተባለ ኢየሱስ ክርስቶስ ነው። የዳዊት ዘር የተባለ ኢየሱስ ክርስቶስ ነው። ስለዚህ እኛ ኢትዮጵያውያን ለዳዊት የተሰጠው ቃል ኪዳን ለእኛ ነው የተፈጸመው ብለን በዓለም ላይ ያለ ሕዝብ ይህንን ስያሜ፣ ይህንን ቃል ኪዳን ይዞ የሚጠቀምበት ሕዝብ የለም። እስራኤል እንኳን አይጠቀሙበትም። እኛ ኢትዮጵያውያን ሞዓ አንበሳ ዘእምነገደ ይሁዳ ብለን ንጉሳችን ኢየሱስ ክርስቶስ ነው ብለን በሱ አምን የነፍሳችን አምላክ ብቻ ነው ብለን ሳይሆን በስጋችንም የሚገዛ ኢየሱስ ክርስቶስ ነው ብለን ሞዓ አንበሳ ዘእምነገደ ይሁዳ የሚለውን ቃል ይዘን ይኸው እስከ ዛሬ ድረስ በሱ ንጉስነት እንኖራለን። ለእግዚአብሔር ክብር ምስጋና ይግባው። እመቤታችን እናቱን ደግሞ ንግስት ብለን ንግስታችን ሰማይና የምድር ንግስት ብለን እምነ ጽዮን በዳዊት የተባሉትን ነገሮች ይሄን ይዘን በእንደዚህ ያለን እንኖራለን። ስለዚህ ስድስተኛው ቃል ኪዳን በእኛ በኢትዮጵያውያን ዘንድ ብቻ ተቀባይነት ያለው ሆኖ ሕያው ሕይወት ያለው ሆኖ እየሰራንበት ያለን እኛ መሆናችንን በዚህ እናረጋግጣለን። ከዚህ በቀር እንግዲህ የመጨረሻው ቃል ኪዳናችን ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ ኪዳን በነቢያት የተነገረ ቃል ኪዳን ነበር። እግዚአብሔር ያናገረው እግዚአብሔር እንዲህ ይላል፣ እነሆ ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምጋባበት ጊዜ ይመጣል። ያም አዲስ ቃል ኪዳን እንደ ቀድሞ አይደለም፣ እንደ አሮጌው አይደለም። ከእስራኤል ከግብፅ አገር በማወጣቸው ጊዜ ካወጣኋቸው በኋላ እንደሰጠኋቸው አይነት ቃል ኪዳን አይደለም። በዚያ ቃል ኪዳን እነሱ ሊጸኑ ባላደራዎች ሆነው ሊፈጽሙት አልቻሉም። ስለዚህ ቸል አልኳቸው፣ እኔም ትቻቸዋለሁ። አሁን ግን አዲስ ቃል ኪዳን እሰጣቸዋለሁ። ይህም ሕጌን በልባቸው ጽፈዋለሁ። እንደ ቀድሞው በጽላት ላይ አይደለም፣ በአለት ላይ አይደለም፣ በእብነ በረድ ላይ አይደለም፣ በልባቸው ጽፈዋለሁ። እንግዲህ ወዲህ እነሱ ያውቁኛል። ወንድም ወንድሙን፣ ጎረቤት ጎረቤቱን እግዚአብሔርን እወቅ ብሎ እንግዲህ ወዲህ አያስተምርም። እኔ ራሴ አስተምራቸዋለሁ፣ ሁሉ ያውቁኛል። ኃጢአታቸውን ሁሉ እምራቸዋለሁ፣ አምላክ እሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል ብሎ በተናገረው ቃል ኪዳን መሰረት ዛሬ እኛ ኢትዮጵያውያን ሁላችንም ቀድሞ የነበሩትም አባቶቻችን ዛሬም ያሉት አባቶቻችን እናቶቻችን ማንም ያስተማራቸው የለም። የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ካህናት አስተማርን ብለን ልንል አንችልም። የኢትዮጵያ ሰው ሁሉ እግዚአብሔር ያስተማረው ነው። ይሄ ነው እምነታችን። ሁላችሁንም አሁን እያንዳንዳችሁን ብጠይቅ ማንም ያስተማራችሁ የለም። እግዚአብሔርን ግን ታውቁታላችሁ። ስለ እግዚአብሔር ቅንዓት አላችሁ። ስለ እግዚአብሔር ፍቅር አላችሁ። ዛሬም ይህን ጥሪ አክብራችሁ የመጣችሁት የእግዚአብሔር ስም የሚነሳበት ስለሆነ ነው። ማን አስተማራችሁ? ብዙዎች መጽሐፍ ቅዱስን የሚመረምሩ አሉ። ብዙዎች የመጽሐፍ ቅዱስ ጥቅስ የሚያውቁ አሉ። ብዙዎች ሊቃውንት አሉ። ነገር ግን ምንም አያውቁም የሚባሉት ማንበብ መጻፍ የማያውቁት ኢትዮጵያውያን አባቶቻችንና እናቶቻችን አልተማሩም የምንላቸው ሊቃውንት ከተባሉት የበለጠ እግዚአብሔርን አውቀውት፣ የበለጠ እግዚአብሔርን ወደውት፣ የበለጠ ለእግዚአብሔር አገልጋዮች ሆነው በሕይወታቸውም ያንን ፍቅርና ያንን እምነት እየገለጡ በስራ ሲያሳዩ እንመለከታቸዋለን። የኢትዮጵያ ሕዝብ ዛሬም ቀድሞም የነበረበትን መከራና ፈተና ሁሉ ችሎ ለመቋቋም፣ በትዕግስት ለማሳለፍ፣ በመጨረሻም ለማሸነፍ የቻለውና የሚችለው በዚህ ምክንያት ነው። እግዚአብሔር ራሱ የሚያስተምረው፣ እግዚአብሔር ራሱን የሚገልጥለት የቃል ኪዳን ሕዝብ ስለሆነ ማንም አስተማሪ አይፈልግም። ይህንን እውቀቱን ይህንን ይዞታውን ለማስጣል በታሪካችን ወደኋላ ሄደን ስንመለከት ዛሬ ብዙ ፈተናዎች እየደረሱበት ነው ያሉት። የሃይማኖት ወገኖቻችን የሆኑ እንኳን ሳይቀሩ ወይም የራሳችን የሆኑት የቤተ ክርስቲያን ሰዎች ናቸው የሚባሉት ሳይቀሩ ለቤተ ክርስቲያን ለኢትዮጵያ ቃል ኪዳን ቅርስነት እንቅፋት የሆኑ ይህን ለማስጣል የሚሞክሩ አሉ። ግን የኢትዮጵያን ሕዝብ ከዚህ ቃል ኪዳኑ፣ ከዚህ እውቀቱ፣ ከዚህ እምነቱ፣ ከዚህ ፍቅሩ ሊያላቅቀው የሚችል ኃይል እስካሁን አልተገኘም። በትምህርት፣ በእውቀት፣ በሌላው ሁሉ እንደምታውቁት በጣም ከሌላው ሁሉ ወደኋላ የቀረች ናት የኛ ቤተክርስቲያን። ነገር ግን ቅድም እንዳልኩት በእያንዳንዱ ኢትዮጵያዊ ልቦና ውስጥ ተሰርጾ ያለውን የእግዚአብሔርን ፍቅርና የእግዚአብሔርን እውቀት ስንመለከት በጣም እናደንቃለን። ይሄ የእግዚአብሔር ትንቢት ጌታችን ኢየሱስ ክርስቶስም ራሱ ከእግዚአብሔር የተማሩ ይሆናሉ ብሎ እንደተናገረው ይህ ከእግዚአብሔር የተሰጠውን እውቀት፣ ይህንን ከእግዚአብሔር የተገኘውን ፍቅርና ኃይል ሰው ኃይል ሊያስወግደው የማይቻል ሆኖ እንመለከታለን። ይሄ ነው አሁንም ወደፊትም እስከ መጨረሻው ድረስ ኃይላችን ሆኖ የሚያደርገው ይሄ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ማን ሊያስተባብለው ይችላል? በመጽሐፍ ቅዱስ እግዚአብሔር እኛን ኢትዮጵያውያንን እስራኤላውያንን ሕዝቤ ብሎ መርጧቸው የነበሩትን ሲወቅስ እናንተ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁም እያለ በነቢያት ሲወቅሳቸውና ሲነቅፋቸው ወይም ሲመክራቸው እንሰማለን።